ይህ ቦታ ልዩ ነው። ይህ ቦታ ቅዱስ ነው። ይህ ቦታ በዓለማችን ከሚገኙ የተቀደሱ ተራሮች አንዱ ተራራ ነው። እዚህ ቦታ ወይም ተራራ ወጥቼ ስታዩኝ ነፋስ ለመቀበል የወጣው እንዳይመስላችሁ፣ ለመባረክ እንጂ። እዚህ ቦታ ላይ መጥተው የተባረኩ ብዙዎች አሉ። ከነዛም አንዱ ሆኛለሁ። እናንተስ ይህን ቦታ ጎብኝታችሁ ታውቃላችሁ? ተባርካችሁስ ታውቃላችሁን? ይህ ቦታ ሰማይና ምድርን የፈጠረ፣ መላእክትን ፍጥረታትን ሁሉ የፈጠረ አምላክ ጌታ ኢየሱስ ክርስቶስ የተቀመጠበት፣ እናታችን ቅድስት ድንግል ማርያም ልጇ የተቀመጠችበት ልዩ ቦታ ነው። እመቤታችን ልጇን ታቅፋ የተቀመጠችበት ቦታ ነው። እዚህ ቦታ ላይ መቀመጥ ምንኛ መታደል ነው! ምንኛስ መባረክ ነው! እናንተስ ይህን ቦታ ተቀምጣችሁበት ታውቃላችሁ? ተሳልማችሁትስ ታውቃላችሁን? እኛ ኢትዮጵያውያን ያለንን ነገር ማወቅ ተስኖን ስንባዘን እንኖራለን። ይህ ተራራ፣ ይህ ቅዱስ ቦታ ጣና ቂርቆስ ውስጥ የሚገኝ የእመቤታችን የተቀመጠችበት ቦታ ነው። እዚህ ቦታ ላይ መርገጥ፣ እዚህ ቦታ ላይ መቀመጥ፣ እዚህ ቦታ ላይ መሄድ ምንኛስ መታደል ነው። ሁላችሁም ጣና ገዳም ውስጥ በመሄድ በጣና ውስጥ ያሉትን ታሪኮች በማየት በረከትን አገኙ። የተለያዩ ታሪኮች አሉ። ስውራን ቤተ መቅደሶች በነቢዩ ኤልያስ ዘመን የነበሩ 9 ስውራን ቤተ መቅደሶች የሚገኙበት፣ የቅዱስ ያሬድ መስቀል የሚገኝበት፣ የተለያዩ የነገስታት ልብሳቸው የሚገኝበት፣ አክሊላቸው የሚገኝበት፣ ነጋሪቱ የሚገኝበት ምንኛ የተቀደሰ ቦታ ነው። ታቦተ ጽዮን ያረፈችበት፣ መስዋዕተ ኦሪት ይሰዋበት የነበረበት ቦታ ምንኛ ልዩ ቦታ ነው። እዚህ ቦታ ላይ ሄዶ መቀመጥ፣ የእመቤታችንን ዱካ መሳለም፣ የእመቤታችንን ዱካ በእጃችን መዳሰስ ምንኛ መታደል ነው። ሁላችሁም ይህን ቦታ ጎብኙት፣ በረከትን አገኙ። እመቤታችን በስደቷ ወራት በዚህ ቦታ ለ100 ቀን ወይም 3 ወር ከ10 ቀናት ተቀምጣለች። እዚህ ተቀምጣ ኢትዮጵያ የአስራት ሀገርሽ እንድትሆን ተደርጋ ተሰጥታለች። እና ይህን ቦታ መርገጥ፣ መሳለም፣ መቀደስ አይደለም ብላችሁ ታስባላችሁን? ስለዚህ ሁላችሁም ኢትዮጵያውያን ይህን ቦታ በመሳለም በመባረክ ለገዳሙ አስተዋጽኦ በማድረግ የበኩላችሁን ተወጡ፣ በረከት አገኙ። አመሰግናችኋለሁ። ሰላም ሁኑ።